ያንቺ እረኝነት መጀመረ ገና፣ ይሄው ሊጀምር ነው ገና፣ አሁን ገና ገና ነው ገና ነው ገና።
እናና
እናና እናና ልጄ ምን ሆንሽብኝ? ልጄ አብዬ፣ ልጄ ምን ሆነች? አብዬ አብዬ እናና ደህና አይደለሽም። ምን ሆንሽብኝ? ማን ነው ጉድ የሰራኝ? አብዬ ማን ነው ልጄ ጉድ የሰራኝ? ልጄ ማን ነው የበላት? አብዬ ማን ነው እንዲያደርግሽ? ልጄ ልጄ ማን ነው ጉድ የሰራኝ? ምን ሆንሽብኝ?
እረኛዬ ግን በዚህ ግሩም ኢትዮጵያዊ ፊልም እናና የምትወከለው በማን ነው? እናና የሰላም ፊት አውራሪ ናት። መካሪ፣ ዘካሪ፣ ብስል ናት። ባህሏን የምትወድ፣ ከማንም ጥቅምን የማትፈልግ፣ ማህበረሰቡን ያገለገለች ናት እናና። በሞቷም ቂምን ገድላ አንድነትን፣ ፍቅርን ተክታ ያለፈች ናት እናና። ሌሎች በሰላም እንዲኖሩ ራሷን የሰዋች ናት እናና። እውነት ነው፣ ይህ ፊልም ነው። በገሃዱ ዓለም ማን ናት እናና? ማን ነው እናና? ኢትዮጵያ እንደናና አይነት ሰዎች የምትፈልግበት ሁነኛ ጊዜው አሁን ነው። እናና ካለች ሀገር ትቀጥላለች። እንቁዋ ታብራ። ሰላም ጤና ይስጥልኝ የተከበራችሁ ውድ የተው ሚዲያ ቤተሰቦች፣ ውድ ቤተሰቦች እንኳን ለቡሄ በዓል በሰላም አደረሳችሁ። እንግዲህ በዚህ እኩለ ሌሊት የእረኛዬ ድራማ መጠናቀቅን ምክንያት በማድረግ ወደ ፌስቡክ ጎራ ባልኩበት ሰዓት በርካታ post ኦችን አግኝቻለሁኝ። በጣም ልብን የሚነኩ በጣም ብዙ ብዙ ብዙ። ስለዚህ ይሄንን post ወደ እናንተ ለማቅረብ ወደድኩኝ። ስለዚህ ተከታተሉን። አመሰግናለሁ። እንደዚህ ብለዋል። የሁላችንም ቁስል እረኛዬ ውስጥ አለ። ህመሟ የሚገባ፣ ፍቅሯ የሚገዛ፣ የይቅርታ ልብ ሰባኪዋ፣ ከስቃይ ጋር እየታገለች እንኳ በጎቿን የማትዘነጋ መልካም እረኛ እናና። ማንነትን ከነባራዊ ሁኔታ ጋር፣ ባህልን ከስነ ልቦና ጋር፣ ትወናን መምሰል ሳይሆን ሆኖ መተወንን ያሳየን የእኛነታችን እውነተኛ መስታወት እረኛዬ ድራማ ነው። እረኛዬ ድራማ ሳይሆን የዘመኔ ታሪክ ዶክመንተሪ ነው። እግዚአብሔር ያክብራችሁ፣ በችሎታ ላይ ችሎታ ያድላችሁ። በሌላ ምርጥ ድራማ ደግመን እንደምናያችሁ ተስፋ አደርጋለሁ። እናና እየሞተም ቢሆን ሀገርን ለማስቀጠል የምታትርን ምስኪን ሕዝብ ትወክላለች። እናና መታሰቢያነቱ ደማቸው በየቦታው በከንቱ ለፈሰሰ ወገኖቻችን በሙሉ። ሰው አገኘኝ ፍቅሩ አታላይ። ይቀጥላል። ነገረ እናና ይላል። እናና ምለው እኔ ምለው ቅድስት ይልማ የምትባል ደራሲ ግን ምን አስባ ነው እንዲህ ጥሩ mood ውስጥ አስገብታን ተመስጠን የምንወደውን ገጸ ባህሪ የመግደል ልምድ አላት? ከዚህ በፊት ራቡኒ ድራማ ለማለት ነው። የቅድስት የህይወት ታሪክ ብጠና መልካም ነው ባይ ነኝ። ምን ይሉታል? አንዲት ምስኪን ከሰው አልፎ ለእንስሳት የምትራራውን እንዲሁም ልጅነቷን የእናትና አባት ፍቅር ሳታገኝ ያደገችውን በአብነት መንደር የስጋ ዘመድ የሌላትን ድንቅና ምርጥ ዘሯን ከመተካት ይልቅ ነቅሎ መጣሉን እንደ አንድ ተመልካች አልወደድኩትም። እናናን ሳስባት በሩጫዋ ውስጥ የነገ ተስፋዋን አሳይተው በመጨረሻ ነጠቁን። ምን ጉድ ናችሁ? አብ አዚዞ post አድርጎታል። ይቀጥላል። እናናዬ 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 ግን ድራማ ነው? ጥያቄ ምልክት። በቃ አለቀ? ጥያቄ ምልክት። ማልቀስ ማልቀስ ማልቀስ። ይህን post ለመፖሰት በራሱ ማልቀስ። የእውነት ስንቶች በማያገባቸው ሞቱ።
እረኛዬ በቃላት መግለጽ እስኪያቅተኝ ሆነብኝ። በቃ አለቀ፣ ሕይወት እቺ ናት። ያኖሩናል፣ ያሰናብቱናል ያልናቸው እንዲህ ወድቆ ጭልም ያደርጉብናል። አሁንስ ይገባን ይሆን? እንለወጥ ይሆን? ሐዘን ምን እንደሆነ፣ ለሰዎች መኖር ማለት፣ ለሀገር መቀጠል፣ እኔ ልሙት ማለት ምን ማለት እንደሆነ ይገባን ይሆን? እናናዬ፣ እረኛዋ እናንዬ እናመሰግናለን። የተሰማኝንና የመጨረሻውን ክፍል በምመለከት ሐዘኑ ስለቀኝ እመለሳለሁ ብሏል ብዙኔ እንዳለ። ለማንም የማይመለስ አጼ በጉልበቱ እነጌጥን አግኝቶ ልቡ በፍቅር የተማረከ፣ በቀናት መካከል ዋጋ የከፈለለትን የእናትና ልጅ ፍቅር ሲያጣ ወደ አውሬነት የተቀየረ፣ በመሬት ሳቢያ ትላልቅ ዋጋ ያስከፈለ ጥፋት የፈጸመ፣ የእረኛዋ እናና ንግግሮች ዘግይቶም ቢሆን የገቡት በጥጋቡ የእናናን ሕይወት እስከ ወዲያኛው የሸኘው መንግስቱ በእምነት ዘነበ። እይይ ብቻ ማልቀስ ብቻ ሆነ። የሆነ ቃል የሚያሳጣ በሲቃ የሚያስነባው የእረኛይቱ እናና የመጨረሻ ህልፈት በጣም ልብን ያካል። ይሄም የበእምነት ዘነበ ነው። እረኛዬ ላይ ማን መኖር ማን መሞት ነበረበት? ጥያቄ ምልክት ጅማሬ። በእኔ ዕድሜ የተከታተሉት ረጅም ድራማ በ120 የሽመልስ አበራ ምን ነበር ርዕሱ? I think ረስቶታል። የዮናስ ጌታቸው ማለፍ፣ ከዚያ ብዙ ብዙ፣ ከዚያ አደግን። ከውጭ ደግሞ በእንግሊዝኛ የተጻፈ አላቀውም በተሰኘ ተከታታይ ድራማ ቶኒ፣ ሪቾ፣ ማክስ የኢቲቪ ትልቅ ገጸ በረከት ነበር። አልረሳውም። በጊዜው የጥቁር አንበሳ ተማሪዎች ማክስ በመሞቱ ጥቁር ለብሰው አዝነው አልቅሰዋል። ጊዜው አለፈ። ሶስት ወፎች፣ ኤልዛቤል፣ ገመና መጣ፣ ደሳለን፣ ሰው ለሰው ተተካ፣ ረካን፣ ዳና፣ ወላፈን፣ ዋዜማ ተከታታይ ድራማዎች በዙ ተባዙ። አሁንም ጊዜ አለፈ። የአብርሃም የእግር እሳት እሳት ሆኖብን ሳናበርደው ወዲያው እረኛዬ መጣ። ከታሪኩ ከሴራው መፍጠን፣ የገጸ ባህሪያቱ ከተዋንያን ጋር ልክክ ማለት አጀብ አጀብ አሰኘን። አቤት አልኩኝ። ግን አሁንም ማን መሞት ነበረበት ብሎ በተደጋጋሚ ይጠይቃል ደራሲውና አዘጋጁ አንዱዓለም ደጀኔ። እንደኔ በገጸ ባህሪዋ ሞት ላይ ከማተኮር ደራሲያኑ ምን ሊሉን ነው የፈለጉት? የእናና ገጸ ባህሪ፣ የመንግስቱ፣ የዳዊት ገጸ ባህሪ በተምሳሌትነት የትኛውን የዘመናችንን የህብረተሰብ ክፍል ይወክላሉ? አሁን ያለንበት መንገድ ወዴት ሊያደርሰን ይችላል? የሚለውን ብንመለከት በጥቂቱም ቢሆን ኪነ ጥበባዊ በሆነ መልኩ እነዚህ ወርቅ እንስቶች ደራሲያን ሊጠቁሙን የፈለጉት ነገር ያለ ይመስላል። ከማናችንም ያልተደበቀ፣ አብዛኞቻችን የምናውቀው ግን ያልተረዳነው ነገርን ነው እነሱ በተምሳሌታዊ መንገድ ያመጡት። ሞት ቂምን እንደገና ሌላ ሞትን እንደሚገዛ፣ መነታረክ፣ መከፋፈል ምን ሊያመጣ እንደሚችል ነው ያሳዩን። የገጸ ባህሪዋ ሞትና መሰል ነገሮችን እያነሱ ከማውራት ይህንን ማስተዋል ይሻላል ባይ ነኝ። የእናና ሞት የክቡር አርቲስት ቴዎድሮስ ካሳሁን ካብ ዳህላክ የሚለውን ዘፈን ግጥምን አስታወሰኝ። በዝሆን ጸብ ስጎዳ ሳሩ ዝም አይልም ያያል እግዜሩ። እንግዲህ ሁላችንንም እንደ ስራችን እግዜሩ ይይልን። በተረፈ ሁሉም እዚህ ተከታታይ ድራማ ላይ የተሳተፉትን በሙሉ ክበሩልን፣ እናመሰግናለን። ረጅም እድሜና ጤና ሰጥቷችሁ ደግሞ ሌላ የሚያስደምም ነገር ሰርታችሁ ለማየት ያብቃን እላለሁ ብለዋል ደራሲና አዘጋጅ ኤልሻዳይ ከበደ። በህይወቴ እንደዚህ ያለቀስኩበት ድራማ የለም። ኢትዮጵያውያን በአራቱ ማዕዘን ፍንትው አድርጎ ያሳየን። እናንዬ እናናዬ ህመሟን ሲቃይዋን ቻል አድርጋ ደሟ ፈሶ እስኪያልቅ ለሌሎች ሰላም ለሌሎች በሰላም መኖር እሷ የህይወት ዋጋ ከፈለች። ይህ ድራማ መጪውን የሀገራችን ሰላምና ተስፋ የሚያበስር ይመስለኛል። የእረኛዬ ድራማ ክሩ በጠቅላላ እናመሰግናለን። ብዙ መልካም ነገርን ወርሰናል ከናንተ። ፍቅር፣ ሰላም፣ ጤና፣ መከባበር፣ መተሳሰብ፣ መተዛዘን ያድለን አሁንም አምላክ ብላለች ሉና ተፈራ። በነገራችን ላይ ቃልዬ ወይም ደግሞ አጸደ ሌላኛዋ የእረኛዬ ድራማ ፈርጥ ነች። ስትተውን ያላት የትወና ቅለት በእንግሊዝኛው acting simplicity የምንለው ማለት ነው። ከዚህ ባሻገር ከውስጧ የሚፈልቀውና በገጽታዋ ላይ የሚነበበው ስሜት የመደሰት ብትሉ፣ የመከፋት ብትሉ፣ የማዘን ብትሉ የተሰጣትን ገጸ ባህሪ መስላ ሳይሆን ፍጹም ሆና እንደምትጫወተው ያሳያል። ይህንን የጻፈው በእምነት ዘነበ ነው። በመጨረሻ እረኛዬ ድራማ የመጨረሻው ክፍል ማለትም የዛሬው ክፍል ሪከርድ ሰብሯል። ሪከርዱን ከፍ አድርገው ሰቀሉት። በቀጥታ በዩቱብ 73,000 ተመልካች ተከታትሎታል። በየትኛውም የኢትዮጵያ የዩቱብ ታሪክ ይሄ አልተከሰተምም፣ በቀላሉም አይደረስበትም። ለሰራችሁት መልካም ስራ ህዝብ ከፍሏችኋል፣ ለወደፊቱም ይከፍላችኋል። እረኛዬ ይገባቸዋል። እናመሰግናለን። ሆመቸው Entertainment። ውድ የተው ሚዲያ ቤተሰቦች እስካሁን ከእናንተ ጋር የነበርኩት እኔ ተሾመ ነኝ። ሰላሙን ሁሉ ያብዛላችሁ። እረኛዬ የሁላችንም እረኛችን አምላካችን ነው። መልካም ምሽት።